ሜሪ ወይም ይሄ ቪዲዮ ትሰሚዋለሽ አይደል? ታውቂያለሽ፣ አንቺ ማጣት እንደማልፈልግ በጣም ታውቂያለሽ። ማርያምን በጣም ከልቤ ነው የማፈቅርሽ። ማርያምን ነው የምልሽ በጣም።
እንዴት ነው? ሁሉ ሰላም፣ ሁሉ መልካም፣ ስራ ጥሩ ነው። እንደው ባርሴማ ገዝቻለሁ። ልጅቷን በአንዲ ሲፈስ ባርሴማ ልጅ ናት። በቃ ተዋት፣ ታረቃት። ባርሴማ ገዝቻለሁ። በእመቤቴ ማርያም በኪዳነ ምሕረት ገዝቻለሁ። ወንድሜ ታረቃት። እንባዋን እንዲህ ስታፈስ ጥሩ አይደለም። በቃ ልጅ ናት፣ ትሳሳታለች። ገናስ በደንብ እንትን ስላላለች ነው። ትልቅ ሰው ብትሆን ታስብ ነበረ። ልጅ ናት። ለአሁን ይቅር በላት። ባርሴማ ገዝቻለሁ። ባርሴማ ታተለው ከተንቢ ጀምሮ ባርሴማ ወንድሜ ባርሴማ ገዝቻለሁ። እንደውም አውርቼ ሁሉ መጋረጃ ሁሉ ፈልጌ አውርቼ ሁሉ save ያደረኩት በዛ ነው። አሁን ራሱ በቀጥታ ብደውልልክ ስልክ እምቢ አለኝ። ያውም ከዱባይ ማለት ነው። እንደው ባርሴማ በእመቤቴ ማርያም እንደው በእናትክ በምዬ በእናትክ በእናትክ ይቅር በላት፣ ታረቁ እንደፊታችሁ ነው። በእናትክ። ደህና አደርክ ቸር ወንድሜ፣ እንዴት አደርክ? ሁሉ ሰላም፣ ሁሉ መልካም። ይቅርታ ግን ወንድሜ ጨቀጨቅኩ፣ ካታውቀኝም አላውቅህም። ያው ፕሮግራምን ስለምከታተል ነው። ታረቃችሁ እሺ አልካት? እስኪ ንገረኝ እስቲ ባርሴማ ንገረኝ፣ ተታረቃችሁ?
ሰላም ውድ የተከበራችሁ የልጅ ቸርነት የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እኔ ጋር ሁሉ ሰላም ነው። እናንተ ጋር ጤንነት፣ ህይወት፣ ስራ፣ በተለይ ደግሞ በአረብ ሀገር ያላችሁ፣ በማዳም ቤት ያላችሁ እንዴት ናችሁ? ደህና ናችሁ? ያው ከብዙ ቀን ቆይታ በኋላ ነው ወደ ዩቲዩብ መጣ መጣ እያልኩ ያለሁትኝ ማለት ነው። ተመልካቾቼ እስኪ ዛሬ ቪዲዮን ሁላችሁ አንዳንድ ጊዜ like like አድርጉልኝ። Like ሳታደርጉ አትውጡ። ተጨማሪም ደግሞ subscribe አድርጉኝ። ምን ችግር አለ? ዝም ብላችሁ ከምታዩ subscribe ብታደርጉኝ። ያደረጋችሁን በጣም አመሰግናለሁ። Like ማድረጋችሁ thank you። ቪዲዮን ግን እስከ መጨረሻ ካያችሁ ዛሬ አንድ ነገር ነግሬያችሁ አልፋለሁ ማለት ነው። እስከ መጨረሻ ተከታተሉኝ። ይመቻል። በጣም ብዙ ልጆች ናችሁ እንደዚህ አይነት voice ኦችን እየላካችሁ ያላችሁት፣ ግን ያንቺ በጣም ስለከበደኝ ነው መመልስልሽ ማለት ነው። ባልመልስ ደስ ይለኝ ነበረ። ከዛ በፊት አንድ ነገር ምላችሁ ነገር ቢኖር order ያላችሁ ልጆች አንደኛ comment ላይ ስልክ ቁጥር ያለ የፈለጋችሁትን ሶፋ፣ ማረቢያ፣ መጅሊስ፣ ምንጣፍም ከኤርፖርት የምትመጡ እንቀበላለን ማለት ነው።
እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን። ዛሬ አንድ እህታችን ሶፋ አዛኝ ነበረ። እንደ አጋጣሚ ሶፋውን ሰርቼ አምጥቼላታለሁ። ግን ሶፋ ሳሰራ እኔ ለየት ያለ ነገር ማሰራው ነገር ላሳያችሁ። ለምሳሌ አሁን ይሄን ሶፋ እዩት። አሁን ሌላ ቦታ ብዙ ሰዎች የሚቸገሩበት ነገር መቀመጫው normal ስፖንጅ ነው የሚያደርጉት። ይሄኛው ግን normal ስፖንጅ አይደለም። መሀሉ ቦንድ ነው። ይሄኛው ስፖንጅ ነው። ይሄ ስትቀመጡበት comfort ነው። ይሄ comfort ነው። ይሄ መሀሉ ግን ቦንድ ነው። ውረድ ብትሉት ማይወርድ ቦንድ ነው ማለት ነው። ስለሆነ አሁን እቺ ምንም ጊዜ ድረስ ብትቀመጥበት በቃ ይሄ ይገባል። እንደዚህ እንደዚህ ከዚህ ውጪ ነገር የለም። በቃ ይሄ ነው። ጨርቁ ወጥቶ መታጠብ ይችላል፣ መቀየር ይችላል። ከዚህ ውጪ ምንም አይፈልግም። ብዙ ሰው የሚቸገርበት ነገር ስለሆነ order ያላችሁ ሰዎች በዚህ ልክ ይሄ ዛሬ አንድ እህታችን እስቲ ዛሬ እኔም ልፈርሽ ብዬ እንደዚህ አልወድም by the way በጣም ብዙ ስራ ነው የምሰራው። ግን እንደዚህ ቪዲዮ ሰርቼ እንደዚህ እንደዚህ ምናምን ብዙ ሪፖርት ማድረግ ነው ማለት ነው። ይበቃኛል። እንግዲህ ያው ተመልካቾች እናታችን ያው ልጆት ነው ከውጭ ሀገር ለእናቴ ወስደህ እንደዚህ አድርገህ አስደስታት ብላኝ ነው። ሌላ የሚቀሩ ነገሮች ምንጣፍም ምናምንም ምናምንም በዛም በዚህም ብዬ ይዤ እመጣለሁ።
ያው አዲስ አበባ ምናምን ላላችሁ ራሴ ሄጄ ቤተሰባችሁ ድረስ አድርሼ surprise አደርግላችኋለሁ። ፍቅረኛሞችም ሆኑ ምንም የፈለጋችሁት ነገር በቃ ምንም ይሁን ምን ማዘዝ ብቻ ነው። ቤት መሬትም real estate ም የምትፈልጉ ደውሉልኝ፣ ችግር የለም። በተለይ ከውጭ ሀገር ያላችሁ ማለት ነው። ስለሆነ ወደ ጉዳይ ስገባላችሁ ማለት ነው። ክፍለ ሀገር የሆናችሁ ደግሞ እኔ አልሄድም እልክላችኋለሁ። ክፍለ ሀገር የሆናችሁ እና ወደ ጉዳይ ስገባ ምን መሰላችሁ፣ ሰሞኑ ትንሽ ከሜሪ ጋር ተጣልተን ነበረ። ከሜሪ የተጣላንበት ምክንያት ሁላችሁም ታውቁታላችሁ። እውነት እናንተ በምታውቁት ልክ እኔ መጀመሪያ የቪዲዮ ሲጀመር prank ነበር የሚመስለኝ። Real ነው የምነግራችሁ ተመልካቾች። መጀመሪያ ይህን ቪዲዮ ሲጀመር እኔ prank ነበር እንጂ የምር እውነት ነው ብዬ ምንም ፈጽሞ አላሰብኩትም ነበር ማለት ነው። ፈጽሞ ማለት ነው። እንዴት እንደዚህ ይደረጋል? እንደዚህ መደረግ መቻል የለበትም። እሷ መጀመሪያ ከዚህ በፊትም የሆነ አንዳንድ ጊዜ ዩቲዩብ ለማሳደግ ተብሎ የሚደረጉ ነገሮች አሉ። ብዙ ነገር ሰው ያደርጋል ለመታወቅ ብሎ በጣም ብዙ ነገሮችን ያደርጋል። ለምሳሌ እኔ ያደረኩት ነገር ከዚህ በፊት ነግሬያችኋለሁ። በቃ እንደዛ ነገሮች ልታደርግ ትችያለሽ፣ ግን ይሄ ህይወት ነው። ይሄ በቃ አንድ ጊዜ ፍቅር ደግሞ ማለት ከጀመርሽ በኋላ የኔና የሷ ህይወት ነው፣ ተጣብቀን የምንኖርበት ነገር ነው። ነገ ምን ላይ ነገር አይደለም። ስለዚህ በዚህ ልክ በሆነ ነገር 4-5 ቀን ስልክ መዝጋት አንድ አለማግኘት፣ ሁለተኛ ደረጃ ደግሞ እንደዚህ አይነት ዱብዳ የሆነ ወሬ መንገር። ከዛ እኔ መጨረሻ በቃ prank ነው ይሉኛል። በቃ እሷ prank ነው ብላኝ ታልፋለች የሚል ነገር እየበር ያሰብኩት ማለት ነው። የመጨረሻ ቪዲዮ እኔ ከሰራው በኋላ እሷን ከለምኜ ኧረ ተይ ምናምን ነገር ብዬ ካልኳትኝ በኋላ በጣም ቆጣ ስትል የሆነ የገባኝ ነገር ነበረ ማለት ነው። ከዛ በማግስቱ ተገናኘን። በማግስቱ ተገናኝተን ቁጭ ብለን ምንም የተቀረጸ ቪዲዮ የለውም። እኔ እና እሷ ቁጭ ብለን በጣም long minute አውርቻታለሁ፣ ለምኛታለሁ። እኔ እንደዚህ ነገር ምናምን ነገር ብላ ስትል ግን የምርሽ ነው አልኳት። Prank አይደለም፣ እኔ ለዩቲዩብ አይደለም ምናምን ነገር ብዬ አልኳት። ገና ታላግጣለህ እንዴ ምናምን ነገር ብላ በቃ በጣም ጓጓለችብኝ ማለት ነው። ከዛ እውነትም ነው ወይ ብዬ ብሩኪ ያንተ እውነት ነው ወይስ prank ነው? አሁን ቁም ነገር ነው፣ ይሄ ህይወት እኮ ነው። ለምንድን ነው እንደዚህ የሚሆነው ብዬ ብሩኪን በደንብ አውርቻለሁ። ቸር እየቀለድክ ነው እንዴ ትክክል ነው ምናምን ነገር ብሎ የተላከለት voice ከቴሌግራም forward የተደረገ ከሱ ጋር ፎቶዎች፣ actually የሆነ ሰው የክርስትና ፎቶ ነው የተነሳሁት፣ የ post ኩት ፎቶ ፊቱ እዚች ጋር ክብ ተቆርጦ ምናምን የአሜሪኮ ፊት ገብቶበት እንደዛ የተደረጉ በጣም ብዙ ፎቶዎች ምናምን ነገር፣ ሌላ እንዲጎንበስ ብላ ልጅ ይዛ ምናምን፣ እኔ የሆነ የክርስትና ፎቶ ላይ የተነሳ ፎቶ ነው። እኔ አውቃቸዋለሁ እነሱ ፎቶ የሆነ ሰዓት ፌስቡክ ላይ post ኩት ፎቶ ነው። ከዛ ተወስዶ እንደዛ ተቀነባብሮ እንደዛ ተብላ በ voice ተላከላት በሴት ስም ማለት ነው። ከዛ በኋላ በዛ ላይ ደግሞ እኮ ስልክ ቁጥሩ እንኳን የለውም። ቴሌግራሙ ላይ ስልክ ቁጥሩ እንኳን የለውም። Profile ኡ ላይ ደግሞ ቴሌግራሙ ላይ profile ላይ ምን ተደረገ? የአሜሪኩ ፎቶዎች ተደረገ። የአሜሪኩ ቴሌግራሙ ላይ የአሜሪኩ ፎቶዎች ተደረገ። ቴሌግራም ላይ አንድ አራት አምስት ፎቶ ማለት ነው። ያ ከዚህ የተወሰደው ከአሜሪኮ ከቴሌግራም ነው ይመስለኛል። ሁለት ደግሞ የኔና የሷን ፎቶ ከዚህ የተነሳ ነው ፎቶ ማለት ቴሌግራሙ ላይ ማለት ነው። ከዛ በዛ ምክንያት እንደዛ እንደዛ ሆነ። ይሄ ነገር ይፈጠራል። እኔ አይፈጠርም ብዬ አይደለም እኮ፣ ለምን ተፈጠረ ይሄ ለምን ሆነ ማለት አይደለም። ይሄ ነገር ይፈጠራል። አዎ ይፈጠራል፣ ተፈጠረ። ግን ከተፈጠረ ሚዲያ ላይ ከማውጣት እንደዚህ እንደዚህ ብሎ ከማውራት እኔ ጋር መጥቶ ቸሪ ወይ ምንድነው እንዴት እንደዚህ ታደርጋለህ? ምንድነው የሆነው? ይሄ ነገር እንዴት ነው ተብሎ መጠየቅ አይቀርም። ብትጠይቀኝ እኮ በስነ ስርዓት እኔ መልስላታለሁ። እኔ በቀደም እንደው ዩቲዩብ ላይ እኮ አዎ አለኝ ምናምን ነገር ነው ያልኩት ማለት ነው። ለምን just prank ያደረጉ በቃ እየቀለዱ ነው ብዬ አሰብኩት እንጂ እንዴት እንደዚህ ያስባሉ ብዬ አስባለሁ። ሰው እኮ ስሙ ሲጠፋ እንደዚህ ነው የሚጠፋው። የኔ ስም በዚህ ልክ ወጥቶ ሜዳ ላይ ይወጣል ይሰጣል ነው። ግን እግዚአብሔር ይስጣችሁ ተመልካቾችም የመለሳችሁልኝ መልስ በጣም ደስ ብሎኛል። Comment ኦችን እያነበብኩ ነበር። በጣም ደስ የሚል comment ነበር እየሰጣችሁኝ የነበረው ማለት ነው። So that ያ ነገር ለወደፊት ቢሆን ሌሎቻችሁ በፍቅር ህይወት ውስጥ ቀርቦ ምንድን ነው ለምንድን ነው የሚሉ ነገሮችን ቀርቦ ማውራት ነው። ቀርቦ ሳያወሩ ግን በዚህ ልክ ወጥቶ አደባባይ ላይ ሰውን ማስጣት አንደኛ ተገቢ ነገር አይደለም፣ ሁለት ደግሞ መጠየቅ ለምን እሺ እንደዚህ ያደረግሽ አልኳት። በቃ እኔ እውነት መሰለኝ አብረን የምንቀጥለው ላልመሰለኝ ከአሁን በኋላ ምናምን የሚል ነገር ነው። እሺ አብረን አንቀጥልም ብለሽ ካሰብሽ ለምን እንደዚህ ታደርጊያለሽ? አልችልም፣ በጣም ነው የማፈቅር። ሰውን አንዳንድ ጊዜ ሁለቱም ወዶ የማይኮንበት ነገር ነው እና የምናደርጋቸው ነገሮች ጥንቃቄ ይፈልጋሉ ማለት ነው። እና ያለው ነገር ይሄ ነው። ምንም በቃ የሆነ አንድ ጠላት ያቀነባበረው የሆነ አይነት ነገር ነው። በእርግጥ አዎ ይሄ ነገር ደርሷታል information፣ ግን ቢደርሳትም እኔ መታ እኔን ጠይቃኝ ከኔ ጋር ማውራት ነበረባት። ነገም ደግሞ በህይወት በፍቅር ውስጥ በጣም ብዙ challenge ኦች ይገጥሙናል። So እልፍ challenge ይገጥማል በህይወት በፍቅር ውስጥ። እኔና እሷ የ6 ወር የፍቅር ጊዜ አለ። በ6 ወር ውስጥ እንኳን በጣም ብዙ challenge ኦች ገጥመውናል። አሁን ደግሞ ሚዲያ ላይ የሚወጣ ነገር፣ ዩቲዩብ ላይ የሚደረግ ነገሮች፣ እንደዚህ ነገሮች ደግሞ በጣም difficult danger ናቸው። ምናልባት እንደማንም ጋጠወጥ እንደማንም እንደዚህ እንዴትም ሆኜ ልኖር ካልተባለ በጣም እነዚህ ነገሮች difficult ናቸው ማለት ነው። ስለሆነ አክብራችሁ የጠየቃችሁኝ ተመልካቾች ሁላችሁም ከልብ አመሰግናለሁ። በመጨረሻም አንድ ማለት የምፈልገው ነገር ማለት ነው፣ ሜሪ ወይም ይሄ ቪዲዮ ትሰሚዋለሽ አይደል? ታውቂያለሽ፣ አንቺ ማጣት እንደማልፈልግ በጣም ታውቂያለሽ። ማርያምን በጣም ከልቤ ነው የማፈቅርሽ። ማርያምን ነው የምልሽ በጣም ማለት ነው። እኔ ከአንቺ ውጪ ሌላ ሴት ሴት መስላል እንጃ ማግባት የምችል አይመስለኝም። ሞላ ማርያምን በጣም ነው የማፈቅርሽ። አንቺ ማጣት አልፈልግም። ግን በዚህ ልክ ከቀጠልን ግን ሊቆም የማይችል ነገር የለም። እኔና አንቺ በዚህ ልክ የምንቀጥል ከሆነ፣ በዚህ አይነት ሁኔታ ከሆነ መቋረጥ የማይችልበት ምክንያት የለም። ምክንያቱም ፍቅር ማለት፣ ትዳር ማለት ነገር ደስታ ሊሆን የሚችል ነገር ነው። ነገር ደስታ ሊሆን የማይችል ከሆነ፣ ዛሬውን መነጫነጭ መገጫጨት ካለው ሊሆን የሚችል ነገር አለ። በሁለተኛ ደረጃ አንቺ ማለት ህፃን አይደለሽም። እኔ ልጅ አይደለሽም። ብዙ ልጆች ልጅ ነሽ ምናምን ነገር ይሉኛል። ልጅ አይደለሽም። ሴት ልጅ በአስራ ምናምን ዓመቷ ጭምት ነች። በጣም ጭምት፣ በጣም ማለት ነው። ዋና ነገር ስርዓቷ፣ አስተዳደጓ ያ ነገር ነው። እና ያ ነገር መሆን መቻል የለበትም። ስለሆነ በጣም አዋቂ ነሽ። በጣም ብዙ ነገር ነው የምወድልሽ። Smart ነሽ፣ amazing ነሽ። ጭንቅላትሽ የሚገርም ነው። ትካል የሆነ ጭንቅላት ነው ያለሽ። ይሄን መሰከርልሻለሁ። ለኔ ያለሽ ፍቅር በጣም የሚገርም ፍቅር ነው። አይኑ እኔም ላንቺ ያለኝ ነገር በዛ ልክ ነው። ታውቂያለሽ። እና እህቴ ውዷ ፍቅሬ ካሁን በኋላ እንደዚህ ነገሮችን እንዳይፈጠር፣ ካሁን በኋላ እንደዚህ ነገሮች መፈጠር መቻል የለበትም። አንቺ እንደምታፈቅሪኝ፣ አንቺ እንባሽ እንዳለቀስ እኔም አይነት ስሜት ተሰምቶኛል። ካሁን በኋላ በፍጹም እንደዚህ ነገሮች እንዲፈጠር አልፈልግም። እኔ ለአንቺም እንኳን ባይሆን የተወሰነ ቀን እንደው ብቀጣሽ ነው የተወሰነ ቀን አብረን እንደዚህ ቢሆን ደስ ይለኝ ነበር። ግን ተመልካቾቼን አከብራለሁ። ተመልካቾቼን አከብራለሁ። አንደታችን ምን እንደተቀለሽ ደውላለኝ ማለት ነው። አሁን በሙስሊሞች ረመዳን ነው፣ በክርስቲያኖች ጾም ነው። እንደው በሁለቱ ይሁንብህ ብላኛለች እና በአላህ ብለሽኝ ነበረ። አላሳፍርሽም ሐምዲያ እና አንቺንም አላሳፍረሽም። ችግር የለም፣ ማናችሁም አላሳፍራችሁም። ለራሴም ስልም ቢሆንም እንኳን እናንተንም ብላችሁኝ አላሳፍርም። እታረቃታለሁኝ ማለት ነው። ምንም ችግር የለም። ታርቀን በጥሩ ቪዲዮዎችን ደስ በሚሉ ቪዲዮዎችን እንመጣለን። ከእግዚአብሔር ጋር መልካም መልካም ቆንጆ ቆንጆ ስራዎች ይዘንላችሁ እንመጣለን። እንደውም በቀደም አሁን ሶሜ ዩቲዩብ ላይ ቆንጆ ስራዎች መስራት ጀምራ ነበር። የሆነ የኔ አባት ስትረዳ ምናምን እንደዚህ አይነት ነገሮች አላማውም ምናምን እቅዷም ለኔ ነገረችኝ። በጣም hope የሆነ ነገር ነው። Appreciate ነው ያደረኩላት ነገር ነበር። ስለሆነ በዛ ልክ መቀጠል እንችላለን። ከኔ ጋር ሆነን እግዚአብሔር ይመስገን ጥሩ ተመልካቾች አሉ፣ ጥሩ follower ኦች አሉ፣ በጣም የሚወዱ የማከብሩ ልጆች አሉ። እነሱ ወደ አንቺ መጥቶ subscribe አድርጎሽ ቆንጆ idea ዎችን መስራት እንደምትፈልጊ ነግረሽኛል። ሲጀምር ደግሞ አንድ ነገር ልንገራችሁ። እኛ እግዚአብሔር ይመስገን እኔ ዩቲዩብ ላይ ሳይሆን በጣም ብዙ ስራ ያለኝ ሰው ተመስገን እልፍ ምናምን። ዩቲዩብ ግን ሰው ታውቂበታለሽ፣ ሰው ይገኝበታል ምናምን ነገር። ሜሪም ደግሞ ከዛ በላይ ልቅቅ ያለች ልጅ ነች። ከዩቲዩብ ብር ፈልጋ ምናምን እንደዛ አይደለም። ዩቲዩብ ማለት አንዳንድ ጊዜ ሰው የምታተርፍበት ነገር ነው። ሁለት ደግሞ ሚዲያ ላይ በቃ ብዙ ነገር የምታገኝበት ነው። ሚዲያ እኮ ነው። በሚዲያ በሰው የምታውቁት በጣም proud ነገር ነው። ትልቅ ነገር ነው። ትልቅ ስራዎች አላት። ሰው modeling መማር ትፈልጋለች። ሰው በጣም amazing amazing የሆኑ ነገሮች idea ዎች አላት። በፊልሙ ስታንዳርድ መምጣት ትፈልጋለች። ለዛ ግን መነሻ ይሆነኛል የሚል ነገር አንግባ ነው እንጂ ከዩቲዩብ የሚገኘው የሆነ ምናምን ምናምን አስባ የምትመጣ አይነት ልጅ አይደለችም። እንደዛም አይደለችም እላችኋለሁኝ። ተመልካቾቼ አክብራችሁና ወዳችሁ ፈቅዳችሁ ስለተከታተላችሁኝ ስለሰማችሁኝ ሀሳቤን አመሰግናለሁ። ቪዲዮውን like ሳታደርጉ እንዳትወጡ። ሁላችሁም እስኪ ዛሬ ቪዲዮን አንዳንዴ ሁላችሁም like አድርጉልኝ፣ share አድርጉልኝ። Like ማድረጋችሁን አግዙ። አዲስ የሆናችሁ ደግሞ subscribe አድርጋችሁ ቤተሰብ ሁኑ። Subscribe ታደርጉ ደስ ይለኛል። Order ያላችሁ order አድርጉ። ጨርሻለሁኝ። ሰላም ሁሉ ያብዛላችሁ። ወዳችኋለሁ። በመልካም ቪዲዮዎች እንደምንገናኝ ተስፋ አድርጋለሁ። ቻው፣ ይመቻችሁ።